ሰላም ጤና ይስጥልኝ ክቡራትና የተከበራችሁ የአንድ ግሎባል ሚዲያ ተከታታዮች፣ የሰዓቱን ዜና አሁን ጀመረ። አብራችሁን ቆዩ። በቅድሚያም በዓለም የምግብ ዋስትናና የተመጣጠነ ምግብ ላይ የተዘጋጀ አዲስ ዓለም አቀፍ ሪፖርት ኢትዮጵያ ለከፍተኛ የምግብ ዋስትና እጦት ተጋላጭ የሆኑ በርካታ ሕዝብ ካለባቸው አምስት ሀገራት መካከል አንዷ ናት ብሏል። ሪፖርቱ 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት ተጋልጠው ይገኛሉ ብለዋል። ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ አላቸው የተባሉት ሌሎች ሀገራት ናይጄሪያ፣ ሱዳን፣ ዲሞክራሲያዊ ኮንጎ ሪፐብሊክና ባንግላዴሽ ናቸው። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ባዘጋጀችው ሁለተኛው የተመድ የምግብ ዋስትና ስርዓት ጉባኤ ላይ ባደረጉት ንግግር ኢትዮጵያ ባለፉት ጥቂት ዓመታት ዘርፈ ብዙ የምግብ ስርዓት ሽግግር ፍኖተ ካርታ ተግባራዊ ማድረጓን ተናግረዋል። ኦፌኮ ሰሞኑ በኦሮሚያና ሶማሊያ ክልል ድንበር አካባቢ የተካለሉ ቦታዎች ህገወጥ ናቸው ሲል በመግለጫ ተቃውሟል። የሶማሊያ ክልላዊ መንግስት ሞያሌ ከተማን ጨምሮ በቅርቡ ይፋ ያደረገው አዲስ የወረዳ አወቃቀር ትንኮሳ ነው በማለት አውግዟል። ይህ የተናጠል ውሳኔ አለመግባባት የሚፈጥርና መንግስት ሆን ብሎ የፈጠረው ትንኮሳ ነው ያለው ፓርቲው የሶማሊያ ክልላዊ መንግስት ውሳኔውን እንዲያጥፍና የሶማሊያ ክልል ህዝብም ውሳኔውን እንዲቃወም ጠይቋል። ፓርቲው የፌዴራልና የኦሮሚያ ክልላዊ መንግስትም በዚህ ጉዳይ ላይ አቋማቸውን እንዲገልጹ ፓርቲው አሳስቧል። የኦሮሚያ ሚሊሻ ጽሕፈት ቤት በዚህ ዓመት ብቻ ከ29 ሺህ በላይ የሚሊሻ አባላትን ከስነ ምግባር ጥሰት ጋር በተያያዘ ከስራ ማባረሩን የጽሕፈት ቤቱ ኃላፊ አበራ ቡኖ ለክልሉ ቴሌቪዥን በሰጡት ቃል ተናግሯል። በስነ ምግባር ጥሰት የተጠረጠሩ 1835 የሚሊሻ አባላት ለሕግ መቅረባቸውንም አበራ ገልጿል። ለሕግ ከቀረቡ የሚሊሻ አባላት መካከል 925ቱ ማረሚያ ቤት እንደሚገኙና 25ቱ ግን በነፃ መለቀቃቸውንም ኃላፊው ጠቅሰዋል። በክልሉ በሚሊሻ ኃይሎች ላይ ከህዝቡ ተደጋጋሚ ቅሬታ እንደሚነሳም የሚታወቅ ነው። እናት ፓርቲ፣ መኢአድ፣ ኢህአፓና አማራ ብሔራዊ ንቅናቄ የተለያዩ ከፍተኛ የኢትዮጵያ መንግስት ባለስልጣናት በተለያዩ ጊዜያት የሚናገሯቸው ተገቢ ያልሆኑ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመለክቱ ናቸው በማለት ከሷል። ፓርቲዎቹ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለህወሓቶች ባስተላለፉት መልእክት ከኢትዮጵያ ለመገንጠል ጉልበት አያስፈልግም፣ መገንጠል ለሚፈልጉ አካላት የተቀመጠ አሰራርና ህገ መንግስት ስላለ በዚያ መሰረት መሄድ ይችላሉ በማለት ያልታረመ ንግግር አድርጓል በማለት ተችቷል። አደገኛ ሲሉ የገለጧቸው የመንግስትና ፓርቲ ባለስልጣናት ንግግሮች በስህተት የተነገሩ አይደሉም ያሉት ፓርቲዎቹ ንግግሮቹ ስርዓታዊ አቋም ናቸው ወይ ብሎ መጠየቅ ያስገድዳል ብለዋል። የጦርነት ነጋሪት መጎሰም በአፋጣኝ እንዲቆም፣ የትግራይ ህዝብ ድጋሚ ጦርነት እንዳይቀሰቀስ ተቃውሞ እንዲያሰማና ትግራይ ከሰሞኑ የተካሄደ ነው የተባለው የወጣቶች አፈሳ እንዲቆምም ፓርቲዎቹ ጠይቀዋል። ሂውማን ራይትስ ዎች የሲቪል ማህበራት ማሻሻያ ረቂቅ አዋጅ እንዲሻር ጥሪ አቀረበ። ሂውማን ራይትስ ዎች የኢትዮጵያ የህግ አውጪዎች ለመንግስታዊ ያልሆኑ ድርጅቶች ወይም NGO ሰፊ የስራ ገደብ የሚጥለው የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ አዋጅ ውድቅ እንዲያደርጉ ጥሪ አቀረበ። ድርጅቱ ይህ ረቂቅ ህግ ከጸደቀ የሲቪል ማህበራት ስራን በእጅጉ እንደሚገድብ አስጠንቅቋል። የሲቪል ማህበራት ህግ ረቂቅ ማሻሻያ ገና ለፓርላማ አልቀረበም ተብሏል። ሂውማን ራይትስ ዎች እንዳለው ከሆነ እነዚህ ማሻሻያዎች ከጸደቁ መንግስት በሲቪል ማህበራት ላይ ያለውን ቁጥጥር በማጠናከር፣ የገንዘብ ድጋፍን በመገደብና ያለ ፍትህ አካል ጣልቃ ገብነት ድርጅቶችን የማገድ ወይም የመበተን ስልጣን ይኖራል ብሏል። ይህ ረቂቅ ህግ በተለይ በሀገሪቱ የዲሞክራሲ ሂደትና የሰብአዊ መብቶች ተሟጋቾች እንቅስቃሴ ላይ አሉታዊ ተጽዕኖ ይኖራል ተብሎ በስጋት እየተገለጸ ነው። ሂውማን ራይትስ ዎች ባወጣው መግለጫ የኢትዮጵያ አጋሮችም ጭምር መልእክት አስተላልፏል። ይህም ማሻሻያዎቹ ዓለም አቀፍ የሰብአዊ መብቶች ደረጃዎችን ማክበር እንዳለባቸው በግልጽ እንዲያሳውቁ ጥሪ አቅርቧል። የኤርትራ መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑ አስታወቅም። በአፋር ክልል ሰመራ ከተማ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ዑመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮች በሚመለከትና በአካባቢው ቀጠናዊ ሁኔታዎችን ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸውን መሳተፉን ገልጿል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታም ሲያስገነዝብ ሲሰበሰቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባልና ቃል አቀባይ አሁን ወደዚህ የመጡበት ምክንያትም እንደሆነ አስረድቷል። አሁን ደግሞ ወደዚህ ወይም የአፍሪካ ቀንድ ቀጠና መጥተን እዚህ ካለው የእኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። የተከበራችሁ ውድ ተከታታዮቻችን፣ ለሰዓቱ የነበሩ አጫጭር ዜናዎች እነዚህ ይመስሉ ነበር። ሰላም።